ብስሚላህ ራህማን ራሂም አልሐምዱሊላህ ወሰለላሁ ወሰለም ዐላ ረሱሊላህ። ውድና የተከበራችሁ የአሱና ልዩ ፕሮግራም ተከታታዮቻችን ነው፣ አሱና ልዩ ፕሮግራማችን አሁን ይጀምራል። እንደሚታወቀው አሱና ልዩ ፕሮግራማችን ወቅታዊ የሆኑ ጉዳዮች ላይ ትኩረት የሚያደርግ ፕሮግራም ነው። ዛሬም እንደተለመደው ዶክተር ሼክ አቡበክር ሱሌይማን ጋራ ስለ አሽዓሪ እና ማቱሪዲ እያነሳናቸው ተከታታይ ክፍሎች አሉ። አሁን የሚቀጥለው ክፍል ይሆናል። እስከ ፕሮግራማችን ፍጻሜ ድረስ ዛሬም አብራችሁ እንድትቆዩ በአክብሮት ጋበዝናችሁ። መልካም ቆይታ ይሁንላችሁ። ዶክተር እንኳን ደህና መጣችሁ።
እንኳን ደህና ቆያችን።
እንዴት ናችሁ?
አልሐምዱሊላህ። እናንተስ?
አልሐምዱሊላህ። ያው ባለፈው ፕሮግራሞች በሰፊው እየተነተናችሁ ነበር። ባረከላሁ ፊኩም። ቀደም ብለን ለማየት እንደሞከርነው የባለፈው ፕሮግራማችን ስለ አህሉ ሱና በአጠቃላይ አሉ የተባሉ ትልልቅ አህሉ ሱና በስም እንኳ እየጠቀሳችሁ የአሽዓሪ መንገድ ትክክለኛ መንገድ እንደሆነ አስምረውበት ያለፉት ጉዳይ እንደሆነ፣ አሽዓሪ በዲን ጉዳይ ላይ አዲስ ነገር እንዳላመጡ፣ የሰለፎችን ሰለፍ ሳሊሕ እነሱን መንገድ በጊዜው ከነበሩ አንጃዎች ጋራ የእነሱን መንገድ ያስተዋወቁበትና ያሸነፉበት እንደነበረ፣ እሳቸው ማመጣጥ እንዴት እንደነበረ፣ መሀል ላይ ምን እንደተከሰተ፣ መጨረሻ ረሱልን አይተው የሚለውን እሱን ከተነተናችሁ በኋላ መላው አህል ሱና ወልጀማዓ ልክ ሸፍዒ ሐነፊ እንደምንለው በዓቂዳ ዘርፍም በአሽዓሪ ስር ደግሞ በማቱሪዲ ስር መጠራት እንደጀመረ፣ ይህም ደግሞ መጠራቱ ከስም አንጻር ምንም ችግር እንደሌለበት አንስተን ነበረ። ምክንያቱም ሻፍዒ ስንል ችግር እንደሌለ ሁሉ አሽዓሪ ማቱሪዲ ብንል የስም ካልሆነ በስተቀረ ሌላ ችግር እንደሌለበት በደንብ ተንትናችኋል። ማሻአላህ። ከዛ በኋላ ወደ አሁኑ ጥያቄ ስናልፍ እንግዲህ ከዛ በኋላ ይህንን የአህሉ ሱናዎችን መስመር ከዛ በኋላ ደግሞ የሚያጣጥል ቡድን ተከስቷል ወይም ደግሞ መጥቷል። ያው እንደነገራችሁን በአሽዓሪና በማቱሪዲ ዘመን የነሱ ነጥሮ መውጣት በወቅቱ የነበረው የኺላፍ የሙዕተዚላዎች መነሳት ስለሆነ ከዛ በኋላ ደግሞ ጊዜ ጠብቆ ደግሞ በሙስሊሞች መካከል ሙስሊሞችን የሚከፋፍል አንጃ ተፈጥሯል። ይሄ አንጃ ብዙ ጊዜ ኢብኑ ተይሚያን ትልቅ የለውጥ ሐዋርያ ልንለው እንችላለን፣ ወይም ደግሞ ትልቅ ሼኽ ልኢስላም ብሎ በመጥራት የዚህን ቡድን የሚያራግቡና ያ የአህሉ ሱናውን መስመር የሚያጣጥሉ ቡድን ተነስተዋል እና ብዙ ጊዜ የሚያነሱት ኢብኑ ተይሚያን ነው። ከዛም በኋላ የሚያነሱት ሙሐመድ ብኑ አብዱልዋሃብም አለ። እስኪ ወደ ኢብኑ ተይሚያ እንምጣና ይሄ ሰው ማን ነው፣ እንዴት ነው የተነሳው ከሚለውን ጀምር። ስለ ኢብኑ ተይሚያ ታሪክ ብንጀምረን ዶክተር።
አልሐምዱሊላህ ወሰለላሁ ወሰለመ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመን ዋላህ። አስአሉላህ ተዓላ አን ዩወፊቀና ፊ አቅዋሊና ወአሕዋሊና ወአፍዓሊና። ኢብኑ ተይሚያ አሕመድ ኢብኑ ዓብድልሐሊም አልሐራኒ አመጣጡ የነበረበት አካባቢ ያው ሻም ሀገር ላይ ነው። የሻም ሀገር ድንበር አካባቢ የምትገኝ ወደ ቱርኪያ ድንበር ላይ ሙምኪን በአሁን ሰዓት መሀል ላይ የሆነች ቦታ ልትሆን ትችላለች፣ ሐራን የምትባል ቦታ። ከዚህ አካባቢ ተሰደው ቤተሰቦቹ፣ እሱም አያቱ በነገራችን ላይ ትልቅ ዓሊም ነበሩ። ከነ ዓሊመን ሐንበልያን አያቱ ይታወቃሉ። ከዚያ ከአባቱ ጋር ቤተሰቦቹ ተሰደው ወደ ዲመሽቅ ይመጣሉ። በአሁን ሰዓት ሻም ብለው የሚያውቋት ዲመሽቅን ከተማ ነው፣ ደማስቆ ማለት ነው፣ የሶሪያ ዋና ከተማ። ኢብኑ ተይሚያ ገና ልጅ እያለ ካነ ማዕሩፈን ቢልሕፍዝ ወቁወት ልፈጣና፣ የመሸምደድ የመሐፈዝ ችሎታ የነበረው ነበር። በጣም ይሸመድድ ነበር እና አያትየው ትልቅ ሰው ስለነበሩ አባትየውንም የሻም ሀገር ሰዎች ወዚፋ ሰጥተውት ነበረ። አብዱልሐሊም የሚባለው ማለት ነው። አያቱ መጅዱዲን ኢብኑ ተይሚያ ይባላሉ። ታላቅ ዓሊም ነበሩ። የኢብኑ ተይሚያ አያት እና ለኢብኑ ተይሚያ አባት ለአብዱልሐሊም ወዛኢፍ ሰጥተውት ነበር እዚያው ሻም ሀገር ውስጥ ኃላፊነቶችን። ከዚያ ደግሞ አባትየው የሞተ ጊዜ ልጁንም ናሺ ነበር፣ የፍጥነትም ነበረው፣ የመሐፈዝም ችሎታ ነበረው። እሱን ለመንከባከብም ሞራልም ለመስጠት አንዳንድ ሰዎች አንዳንድ ዑለማዎች አይዞህ ይሉት ነበረ፣ ያጠናክሩት ነበር። እና በ661 ሂጅራ ላይ ነው የተወለደው ኢብኑ ተይሚያ 661 ዓመት ሂጅራ ላይ። ቀስ በቀስ ግን ሱብሓነላህ ይህ ሰው በሐሽውያዎች በሙጀሲማዎች በሽታ ተጠቅቶ ነበረ። እንደገና ደግሞ ዚድ ዐለይሂ የፈላስፋዎችም አስተሳሰብ እንደዚሁ በሚያረጋቸው ሙጣላዓዎች በሚያረጋቸው ንባቦች የፈላስፋዎችን ኪታቦችን በማንበብ ፈላስፋና ሙጀሲማ ሐሽውያ ሁለቱ አንድ ላይ ተደባልቀው ኢብኑ ተይሚያን ወደ ተሳሳተ ጎዳና ነው የወሰዱት። ይሄ ተእሲሩ ከየት መጣ ብሎ ሰው ሊጠይቅ ይችላል። ሻም ሀገር ድረስ ምን ነበረ? ትንሽ ታሪኩን ለመጥቀስ ያክል ቁድስ ላይ ቤተል መቅዲስ ላይ የነበሩ በኢብኑል ከራም ሙሐመድ ኢብኑል ከራም የተጠቁ አንዳንድ ሙጀሲማዎች፣ ኢብኑል ከራም ሙጀሲም ነበር እና በሱ በሽታ የተጠቁ አንዳንድ ሰዎች ቁድስን Crusaders የሚባሉት ወይም ደግሞ መስቀለኞች የሚባሉት ያንን ቦታ የተቆጣጠሩ ጊዜ ከዚያ ቦታ ሸሽተው ተሰደው ወደ ደማስቆ መጥተው ነበር። ከቁድስ እንዲህ ይሄ በሽታ የተጠናወታቸውም ሰዎች አብረው መጥተዋል እና እዚያ እንቁላላቸውን ጥለው ነበር። ኢብኑ ተይሚያም ያ ነገር አግኝቶታል። እሱም እነሱም የመጡት ከሐራን ነው። ዞሮ ዲመሽቅ ውስጥ ነበሩ እና ያ በሽታ ተጋብቶበት ነበር። እሱም ደግሞ ሱብሓነላህ ተማሪው ዘሀቢ አልሓፊዙ ዘሀቢ እንደገለጸው ኢብኑ ተይሚያን ረጅም ጊዜ ነው የፈተሽኩት ይላል።
የእሱ
የኢብኑ ተይሚያ ተማሪ ራሱ ረጅም ጊዜ ፈትሼዋለሁ፣ መርምሬዋለሁ ከዒልሙ ጋር ከእውቀቱ ጋር። ነገር ግን እዚህ ዑለማዎች እንዲጠሉት እና ያ ሁላ ችግር እንዲደርስበት ያደረገው ነገር ፈርጡል ገራም ሊሪአሳ፣ ለዛዒምነት ለረኢስነት ከሁሉም ዑለማ እበልጣለው የሚል ፍቅር በጣም ድንበር ያለፈ ፍቅር ነበረው፣ ጉጉት ነበረው። ከሁሉም እበልጣለሁ ብሎ መታየት ይፈልግ ነበረ። ይህ እንደ ምሳሌ የሚጠቅሱት እንደነ ኢብኑ ሐያን ያሉ ታላቅ የቋንቋ ልሂቅ ናቸው፣ ሉገዊ ናቸው። ኢብኑ ሐያን አልአንደሉሲ ይባላሉ። እኚህ ዓሊም ራሳቸው በተናገሩት አንድ ጊዜ በናሕው ጉዳይ ኢብኑ ተይሚያ የሆነን መስአላ በተቃራኒ ትክክለኛው ሁኔታ በተቃራኒው ሲያወራ አይ እንዲህ አይደለም ሲበወይህ እኮ እንዲህ ብለዋል አሉት። ሲበወይህ እንግዲህ የታወቁ ሰው ናቸው ረዲየላሁ አንሁ። ሲበወይህ እኮ እንዲህ ብለዋል እና አንተ ያልከው የናሕው ወይም ደግሞ የዓረብኛ አጠቃቀም ይሄ ትክክል አይደለም ያሉት ጊዜ ከዘበ ሲበወይህ ነው ያለው። ኢማሙ ናሕው የሚባሉትን ታላቅ ሰው ስማቸው ሲጠራ እንኳን ረዲየላሁ አንሁ ይባላል። በጣም ትልቅ ሰው ናቸው። እኚህን ሰው በንቀት እሱ ተሳስቶ እሳቸው ሰዋቡን ስላገኙት እሳቸው እንዲህ ብለዋል ስለተባለ ብቻ ዝቅ ብሎ ላለመታየት ሲል ዋሽቷል ነው ያለው። ውሸታም ነው ሲበወይህ ይህንን ሲል ውሸቱን ነው አለ። ወልዒያዙ ቢላህ። እና እጅግ በጣም ንቀት የነበረበት ለዑለማዎች ራሱን በጣም ከፍ አድርጎ የሚያይ የነበረ ሁለት በሽታ የተቀላቀለበት እንዳልኩት ተጅሲም የሐሽውያዎች እምነትና የፈላስፋዎች። ይህንን ለሱ ቅርብ የነበሩ በዘመኑ ቅርብ የነበሩ ዑለማዎች ናቸው የተናገሩት። እንደነ ኢብኑ ሐያን አልአንደሉሲ በዘመኑ የነበሩ እንዲያውም ከሱ መጀመሪያ አካባቢ አንዳንድ ዒልሞችን ሲማሩ የነበሩ ሰው ናቸው ያጋለጡት። ሱብሓነላህ። እነ ሱብኪ ከኋላ መጥተው አብራርተዋል። እንደነ ወልዩዲን አልዒራቂ ካነ ዒልሙሁ አክበሩ ሚን ዐቅሊሂ ነው ያሉት። ያኒ መሕፉዛቱ የሚሸመድደው ነገር ከዐቅሉ ከፈህሙ በላይ ነው። ብዙ ይሸመድዳል፣ ነገር ግን ተቀላቅሎበታል። የተቀላቀለበት መሆኑን ብዙ የተናገራቸው ነገሮች ያሳያሉ። ይህ ሰው በሕፍዙ በሚጽፈው በምኑ በምኑ አንዳንድ ሰዎች የሚቀርቡት ሰዎች ነበሩ እና የሙኻሊፍ ነገሮችን ሲጠቅስ ዑለማዎች ይይዙታል። ይሄ ነገር እንደዚህ አይደለም፣ አንዳንዴ ሙናዘራ ያደርጉታል። ተሳስቻለሁ ይላል፣ እመልሳለሁ ይላል። ከዚያ ደግሞ ተመልሶ እዛ ውስጥ ይዘፈቃል። ሱብሓነላህ፣ አላሁ ተዓላ ለሸር የፈጠረው ሰው ነው ይሄ ሰው። ፊትናው እንደዚህ እየጨመረ መጣ። ከውስጥ ለውስጥ ሸሩን ያሰራጫል። አንዳንድ የእሱ ኮፒ የሆኑ ሰዎች እንደ ኢብኑ ቀይም አልጀውዚያ ያሉ ከሱ የተከተሉ አሉ። አንዳንዶቹ እያዩት ሸሽተውት ይሄዳሉ። እንደነ አቡ ሐያን አልአንደሉሲ፣ እነዚህ ከትልቅ ዑለማዎች አንዱ ናቸው። አይተውት ጥለውት ሄደዋል። እንዲያውም የተደበቀ ኪታቡል ዓርሽ የሚል ኪታብ አላሁ ተዓላን ዓርሽ ላይ ይቀመጣል ብሎ የተናገረበትን አግኝተውበታል። ይቀመጣል ብሎ የተናገረበት። አንዳንዶች አሁን አይ ኢብኑ ተይሚያ እንደዛ አይልም የሚሉ አሉ። እና ይሄ ከራሱ የተወሰደ ለአላሁ ተዓላ ሐድ መጠነ ልክን መስጠት፣ አላህ መጠን አለው የሆነ ወሰን አለው ተገድቧል ብሎ ከሰለፎች በተቃራኒ መልኩ ይል የነበረ ሰው ነው። ሌሎችም የተሳሳተባቸው ነጥቦች እጅግ አደገኛ ኢስላምን የሚያፈርሱ ነጥቦች ብዙ አሉ። እንደነ ወልዩዲን ኢራቅ ያሉት እንዳነሱት ያኒ ከ60 ወይም ደግሞ ከ70 የሚበልጡ መሳኢሎች ላይ ነው ኢጅማዕን የኻለፈው ነው ያሉት።
ኢጅማዕ ማለት ምንድን ነው?
የዑለማ የጋራ ስምምነት፣ የጋራ አቋም፣ ሙስሊሞች ለረጅም ዓመታት የቆዩበትን መስመር የኻለፈ ሰው ነው ከ60 የሚበልጡ መሳኢሎች ላይ። بعضها في الأصول وبعضها في الفروع። ከፊሉ ኡሱል ላይ ነው። ኡሱል ሲባል أصول الدين وهو التوحيد፣ የዲን መሰረት የሆነው ዓቂዳ ላይም ኸልፏል። ለምሳሌ ለአላህ ጅስሚያን አረጋግጧል፣ والعياذ بالله። ለአላህ መጠነ ልክን አረጋግጧል። ለአላህ መቀመጥን አረጋግጧል። እንደገና ደግሞ ከዚህ ሌላ አላሁ ስብሓነሁ ወተዓላን ከመክሉቃቱ ጋር መነካካት ይችላል፣ ይነካካል ያለ ሰው ነው። በያን ተልቢስ አልጀህሚያ ኪታቡ ላይ የጠቀሰው ነው። ነጃሳዎችን ሸያጢኖችን መንካት ይችላል ብሎ ነው አላህን የተናገረው ወልዒያዙ ቢላህ። እና ሌላም ሌላም እነዚህ ከኡሱል ዲን ሌላ ያሉት መሳኢሎችም ለምሳሌ ቀውሉሁ ቢፈናኢ ናር፣ እሳትን ጀሀነምን ትጠፋለች ያለ ሰው ነው ኢብኑ ተይሚያ። ሁሉም ሙስሊም የሚያውቀውና በፍጹም የማይቀበለው ነገር ተቃራኒውን አይቀበለውም። አነ ጀሀነመ ላ ተፍና፣ አላሁ ተዓላ እንደነገረን ኻሊዲነ ፊሃ አበዳ ብሎ የጀሀነም ሰዎች ዘላለም እዛ ውስጥ እንደሚኖሩ ነግሮናል። እሷም አጠፋም፣ እነሱም ደግሞ ኩፋሮቹ እዛ ውስጥ ሁሌ እንደተቀጡ ነው። ማንኛውም ሙስሊም ቢጠይቅ ያውቃል። የዘላለም ጀሀነም የዘላለም እሳት ነው የሚለው ስለ ጀሀነም ሲያወራ። አይ ይህን ያክል ዓመት ቆይታ ትጠፋለች የሚል ሙስሊም አይገኝም። ይህንን መሰረታዊ ነገር ራሱ ከልፏል ኢብኑ ተይሚያ። የእሱ ተማሪ የሆነ ኢብኑ ቀይም አልጀውዚያ ሃዲ አልአርዋሕ ኢላ ቢላድ አልአፍራሕ፣ ሓዲ አልአርዋሕ ኢላ ቢላድ አልአፍራሕ በተባለ ኪታቡ ላይ ጠቅሶታል የኢብኑ ተይሚያ አቋም እንደሆነ። ይህንን አንቀበልም የሚሉ ሰዎች አትባዖቹ አሁንም ድረስ ይሉታል። እኔ በግል የማውቀው ሰው አንድ ሰፈር ላይ አብረን አመታት የቆየን በእነዚህ በኢብኑ ተይሚያና በሙሐመድ ብን ዓብድልወሃብ የተጠቁ ሰዎች ማዕሀድ ውስጥ ገብቶ ተምሮ ሲወጣ የአባበክር እሳት እንደምጠፋ ታውቃለህ አለኝ። ይሄ በጆሮ የሰማሁት ነገር ነው። ይህንን እንደሚያስተምሯቸው ጀሀነም ትጠፋለች ብለው እንደሚሉ አንዳንዱ ኧረ አይልም ሊል ይችላል። ኪታቦቹን ማየት ይቻላል። ምንለውን ነገር ማስረጃ ያለን የሌለውን ነገር አንዋሽበትም። እና ይህ ሰው በእንዲህ አይነት መሳኢሎች ላይ በጠላቅ ጉዳይ ላይ ሐታ ፍሩዕ በሆኑ ጉዳይ በዝርዝር ፊቅሃዊ ጉዳይ ላይም ኸልፏል። እና እንዲህ አይነቱ ሰው ዓቃኢዱን በሚያስተምርበት ሰዓት ዑለማው እንዲህ ዝም አለ ብሎ ሰው ሊጠይቅ ይችላል። አይ ዝም አላለም፣ ሙናዘራ ተደርገዋል። መጨረሻ ላይ የሆነው ነገር ይህ ሰው ዷል ነው የጂቡ ልሐዘሩ ሚንሁ ተብሎ ሙናዘራ ባረጉት ቁጥር ግን መመለስን ስለሚያሳይ ሁሌ እንደገና ተመልሶ ወደዚያው ስለሚገባበት ሰውን ከዚህ ማራቅ አለብን ብለው ነው ሱጂነ ፊ ቀልዓ ዲመሽቅ ውስጥ ያለ ቀልዓ አለ። እዛ ውስጥ እንዲታሰር ተደርጎ ማንም ሰው ከሱ ዒልም እንዳይወስድ ማለት ነው። ግን አንዳንድ ትንሽ አቋማቸው ደካማ የሆኑ በዚያን ጊዜ የነበሩ ኡመራዎች ኡመራዎች ወይም የአሚር ቤተሰቦች በሱ የተጠቁ ሰዎች አንዳንድ ሁኔታዎችን ያመቻቹለት ነበር። እንዲጽፍ ወረቀት ያስገቡለታል። አንዳንድ ተማሪዎችም እንዲገቡ እንዲኸድሙት እንደዛ እንደዛ ያደርግ ነበረ እና በዚያ ምክንያት ታስሮም ሸሩ ቀጥሎ ነበረ። ምንም እንኳን ቢቀጭጭም ሸሩ ቢቀንስም ግን ብዙ የጻፋቸው ነገሮችም አሉ። ይህ ሰው ከዚያ በኋላ ለመጡት ሰዎች ከባድ ፊትና ነበረ። የሱ ስራ የሐሽውያዎችን በሐንበሊ ስም በሐንበሊ መዝሀብ ስም የሐሽውያዎችን እምነት ወስዶ የሙጀሲማዎችን ንግግር ጨምቆ እሱም ጨምሮበት ወደ አህሉል ሐዲስ አስጠግቶት የሐዲስ ሰዎች እኮ እንደዚህ ይላሉ፣ ኡሱልዮች እኮ እንደዚህ ይላሉ፣ ፉቃሃዎች እኮ እንደዚህ ይላሉ እያለ በሐዲስ አዋቂዎች ስም ነበረ ሸሩን ያሰራጭ የነበረው። ሄዶ ሄዶ እዛው እስር ቤት ውስጥ እንዳለ በ728 ሂጅራ ላይ አረፈ። ፊትናው በተወሰነ መልኩ በርዶ ነበረ፣ ግን ከዚያም በኋላ ሸሩ ተሰራጭቷል። ትንሽ የምንለውን ነገር በማስረጃ ለማረጋገጥ ያክል አንዳንድ ኪታቦቹን ያላቸውን ነገሮች ብንጠቅስ ጥሩ ነው። ይሄ አልመቃላቱ ሱኒያ ፊ ከሽፊ ضላላቲ አሕመድ ብን ተይሚያ የሚል ኪታብ ነው።
ከዛ በፊት ግን ያነሳችሁልኝ ነገር ነበር። እሷን ከመጥቀሳችሁ በፊት በመሸምደድ ጎበዝ ነበረ ብላችሁኛልና መሸምደድ ምናልባት ይሄ ከሆነ የልብ ልብ የሰጠው መሸምደድ ይህን ያክል በኢስላም ሁሉን ነገር እንደፈለግክ እንድታደርግና እንድትወስን ያደርጋል ወይ የሚለውን እንደዚህ አጋጣሚ
ምንም ጥርጥር የለውም። ይሄ አንድ ሰው ሽምደዳው ስለበዛ ብቻ ዓሊም አይሆንም። ከፈህም ጋር ነው። ትክክለኛ ግንዛቤ የተነፈገ ሰው ምንም ቢሸመድድ ያ ሰው ዓሊም ነው ተብሎ አይወሰድም። ያኒ የሚጠቅም የሆነ ዒልም የለውም ማለት ነው። ለምን ይደበላለቅበታል። የሙጀሲማውንም የሐሽውያውንም የማንንም የማንንም ሸምድዶ ዝም ብሎ የትኛው ነው ንጹህ የትኛው ነው ቆሻሻ የሚለውን ሳይለይ ሲደበላልቀው እንደ ፈላስፋዎች የራስ ፍልስፍናን ጨምሮ ገደል ነው የሚያስገባው። ኢብኑ ተይሚያን ያጠፋው ነገር ይሄ ነው። በነገራችን ላይ ብዙ ዑለማዎች ኪታብን ጽፈዋል ረድ የሚሆን በዚያን ጊዜ የነበሩ ዑለማዎችም ከዚያ በኋላ የመጡ ይህ ሰው የፈላስፋዎች አስተሳሰብ ያጠቃው ሰው እንዲያውም በሙሐዲሶች ስም የፈላስፋዎችንና የሙጀሲማዎችን እምነት ያሰራጭ የነበረ ሰው ነው። በሙሐዲሶች ስም የቁሉን ኢዛ አዕጀበሁ ረእዩን ነሰበሁ ኢለል ሙሐዲሲን ወልፉቀሃ ወልኡሱልይን። የሆነ ነገር እሱ መይል ካደረገበት የሙጀሲማዎች ሊሆን ይችላል፣ የፈላስፋዎች ንግግር ሊሆን ይችላል። ነፍሱ ወደዛ ካዘነበለች ወሃዛ ማ ዐለይሂ ልሙሐዲሱን ወልኡሱልዩን ወልፉቀሃ ይላል። ይሄ ኡሱልዮች ያሉበት የሐዲስ ዑለማዎች ያሉበት ፉቀሃዎች ያሉበት መንገድ ነው ብሎ የካዱ የጅዓልሁ ኢጅማዓን ይህን ነገር የዑለማ የጋራ ስምምነት ሊያደርገው ያቀርበዋል። ይህን ነገር እሱና የእሱ ሰለፎች እሱን የቀደሙት ሐሽውያዎች እንጂ ሌላ ማንም አላለውም። ካላቸው ነገሮች መካከል ነው ጥቂቱን ለማንሳት ያክል አልሙዋፈቃ የተባለ ሙዋፈቀቱ ሰሒሕ المنقول صريح المعقول للصحيح المنقول የሚል ኪታብ አለው። በዚያ ኪታቡ ላይ ከአቢ ሰዒድ ዳሪሚ ከተባለ ሙጀሲም ከእሱ አይነቱ አላህን አካል ነው ብሎ ከሚያምን ሰው ነው የሚዘግበው። ምን አለ ኢብኑ ተይሚያ? ይህንን በገጽ 2 ሙጀለድ 2 ላይ በገጽ 29 ላይ ማግኘት ይቻላል። ምን አለ? ወላሁ ተዓላ ይላል ለሁ ሐዱን የቁሉ ኢብኑ ተይሚያ ወላሁ ተዓላ ለሁ ሐዱን ላ ያዕለሙሁ አሐዱን ገይሩሁ ይላል። አላህ እኮ ሐድ አለው፣ መጠነ ልክ አለው፣ ገደብ አለው፣ ቁመት፣ ርዝመት፣ ወርድ፣ ጥልቀት አለው እያለ ነው። ወልዒያዙ ቢላህ። ይህንን ሐዱን ግን መጠኑን አላህ እንጂ ሌላ ማንም አያውቀውም ይላል። ወላ የጁዙ ሊአሐድን አን የተወሀመ ሊሐዲህ ጋየተን ፊ ነፍሲህ ይላል። ማንም ግን ምን ያህል ነው ብሎ ግን ተወሁም ማድረግን የለበትም ይላል፣ አይፈቀድም ይላል። ብቻ አለው ግን እሱ ብቻ ስለሚያውቀው እኛ ምን ያህል ነው ብለን ማሰብ የለብንም ይላል።
መጠን አለው ብሎ ወሰን አለው ካለ በኋላ
ግን ምን ያህል ነው ብለህ እንዳታስብ ይላል። ወላኪን ይላል ዩእሚኑ ቢልሐዲ ወየኪሉ ዒልመ ዛሊከ ኢለላህ ይላል።
ሙስሊም አላህ ሐድ አለው ብሎ ማመን አለበት ይላል። ግን ምን ያህል ነው የሚለውን በምን ያህል ሜትር፣ በምን ያህል ኪሎ ሜትር፣ በምን ያህል አላሁ አዕለም እንግዲህ የሚለውን እሱን ለአላህ ይተወው ይላል። ወልዒያዙ ቢላህ ያንን ማወቁ ለአላህ ይተወው ይላል። ወሊመካኒህ አይደን ሐዱን ወሁወ ዐላ ዐርሽህ ፈውቀ ሰማዋቲህ ይላል። እሱ የሚኖርበት ቦታም ይላል እሱም ቢሆን ሐድ አለው መጠን አለው ይላል። እሱም ዓርሽ ነው ከሰማያቱ በላይ ያለ። ወሊመካኒህ ብሎ ነው የሚለው። አላህ ቦታው ሐድ አለው። አላህ የሰፈረበትን ቦታ ሐድ አለው እና
የሆነ አካባቢ ላይ ሰፍሯል።
የሆነ አካባቢ ሞልቶ ሰፍሯል። እሱም ዓርሽ ነው የሚለው። ፈሃዛኒ ሐዳን ኢስናን አለ። ይሁን እነዚህ ሁለት ሐዶች ናቸው አለ። የአላህ ሐድ አለ ወልዒያዙ ቢላህ እና ደግሞ የሚኖርበት ቦታ ሐድ አለ።
የራሱ ሐድ አለ
ይሄ ኢብኑ ተይሚያ በግልጽ ለአላህ መጠነ ልክን አድርጎ አላህን በፍጡር ባህሪ የሚገልጽበት ንግግሩ ነው። ኩሉ ዓቂልን ያዕለም አነ ኩለ ሸይእን ለሁ ሐዱን ላቡደ ለሁ ሚን ሓዲን። ማንኛውም መጠነ ልክ ያለው ነገር ሁሉ እሱን በዚያ መጠን አድርጎ የሰራው ያስፈልገዋል።
ልክ እቺ ለምሳሌ ውሃ
ቅኒናዋን
ቅኒናዋን መጠን አላት። በዚች ልክ የሚያደርጓት ፋብሪካ ላይ የሚሰሩ ሰዎች ናቸው።
ሰሪ አላት፣ ሰሪ አላት። ለምን አነሰች? ለምን ተለቀች? ለምን መካከለኛ ሆነች ይባላል። አሁን የገደባት ስላለ
በዚች ልክ እንድትሆን
በዚህ ልክ እንድትሆን። እንግዲህ ኢብኑ ተይሚያ አላህ ሐድ አለው ብሏል አይደል? እሱ የሚያውቀው የሆነ ሐድ አለው ይላል። ከዚያ በላይም ሐድ ሊኖረው ያመች ነበር ማለት ነው በእሱ አስተሳሰብ። ከዚያ ያነሰም አናውቀውም ብሏል። አናውቀውም ማለቱን እንተውና ከዚያ በላይ እሱ የሚያውቀው ሐድ ከዚያ በላይም ሊሆን ያመች ነበር ሊል ነው። ከዚያ በታችም ሊሆን ያመች ነበር ሊል ነው። ከዚያ በላይም እንዳይሆን ከዚያ በታችም እንዳይሆን በዚያ እሱ በሚያውቀው ኢብኑ ተይሚያ እንደሚለው እሱ በሚያውቀው መጠን እንዲሆን የገደበው ሌላ ሰሪ አለ ማለት ነው። ሊአነ ሸይአ ላ የኽሉቁ ነፍሰሁ፣ አንድ ነገር ራሱን በዚያ መጠን አድርጎ ሰራ አይባልም። ከዚህ በፊት ራሱን በራሱ በዚህ መጠን አድርጎ አስገኘው አይባልም። ለምን እንዲገኝ አለመኖር አለበት፣ እንዲያስገኝ መኖር አለበት። ይሄንን ነሰፍያ ላይ በደንብ አብራርተነዋል። አቅል አይቀበለውም። በዚያ መጠን አድርጎ ራሱን እንዲሰራ መኖር አለበት፣ እንዲሰራ ደግሞ አለመኖር አለበት። መኖርና አለመኖር አንድ ላይ አይገናኙም። እንግዲህ ይህ ሰውዬ ብዙ ሸምድዷል። ግን እቺን በሲጥ የሆነች አቅል መስአላ አቅልያ ማንም ሰው የሚያውቀውን ስቷል። የተጠናወተው ተጅሲም ስላለ ነው። ልብ ውስጥ የገባ ተጅሲም ሱብሓነላህ፣ የሐሽውያዎች መረድ በሽታ ሰርጾ ስለገባበት ነው። ሌሎችም አባባሎች አሉት። ኪታብ በያን ተልቢስ ልጀህሚያ የተባለው ኪታቡ ላይ ሙጀለድ አንደኛው ጁዝ በገጽ 445 ላይ ምንድን ነው የሚለው? ይህንን ወደ ሰለፎችና ወደ ዑለማዎች የማስጠጋቱን በሽታ ሲተነፍሰው ምን ይላል? قد دل الكتاب والسنة على معنى ذلك ስለ ሐድ ነው የሚያወራው። كما تقدم احتجاج الإمام أحمد لذلك بما في القرآن مما يدل على أن الله تعالى له حد يتميز به عن المخلوقات ይላል። والعياذ بالله ጭራሽ ቁርአንም ይሄን ያመለክታል ይላል፣ ሐዲሱም ይሄን ያመለክታል ይላል። አንድ ትልቅ በሽታ በሰለፍ ስም፣ በሐዲስ ስም፣ በቁርአን ስም ተሰትረው ተጅሲምን የሚያሰራጩ ሰዎች ይሄ ትልቅ ኸጠር። እኛ ተንዚህን ስናስተምር አይ ይሄ የሰለፎች መንገድ አይደለም፣ እነሱ ጋር በእነሱ እይታ የሰለፎች መንገድ ተጅሲም ነው። የሰለፎች መንገድ አላህን ሐድ አለው ማለት ነው። አላህን ቦታ ላይ ሰፍሯል ማለት ነው በእነሱ አባባል። ኢብኑ ተይሚያን በዛ ነው የሚሰተር የነበረው። ይሄው ወደ ኢማም አሕመድ ሊያስጠጋ ይሞክራል ይህንን ውድቅ የሆነ አባባል። አላሁ ተዓላ ከመክሉቃቱ የሚለይበት መጠነ ልክማ አለው ይላል። ወልዒያዙ ቢላህ። እስቲ ኢብኑ ተይሚያን የቀደሙ ዑለማዎችን እኔ ከሰለፎች አንዱ ባለፈውም ጠቅሰናቸዋል። ኪታባቸው أكثر من 1100 سنة ከ1100 ዓመት በላይ ከዑለማዎች እጅ አንዱ ወደ አንዱ እያስተላለፉ አንዱ ሌላኛውን እያስተማረ ደርሷል። አልሐምዱሊላህ እኛም እድሉን አግኝተን ተምረነዋል። አልዓቂደቱ ጠሓዊያ እዛ ላይ ምንድን ነው የሚሉት? አጠሓዊ هذا ذكر بيان عقيدة أهل السنة والجماعة ብለው ይሄ እኮ የአህሉ ሱና ወልጀማዓ እምነት ማብራሪያ ነው ብለው እዚያ ላይ ምን ጠቀሱ? ተዓላ ዐኒል ሑዱድ አሉ። አላህ ከመጠን ልክ የጠራ የሆነ ጌታ ነው። ይህ ደግሞ ሰለፎች ሁሉ የሚያምኑበት እምነት ነው ብለው ተናገሩ።
እሳቸውም ሰለፍ ናቸው።
እሳቸው ሰለፍይ ናቸው። የአህሉ ሱና ወልጀማዓ እምነት ይሄ ነው ብለው አስቀመጡ። አንድ ዓሊም ሙዕተበር ይህን የጣሐዊይን ንግግር አይ ተሳስተዋል ያለ የለም።
አላህ
لمدة أكثر من 1100 سنة ከ1100 ዓመት በላይ ኪታቡ ሲቀራ ዑለማው ሸርሕ ሲያረጉት አንዱ ሌላኛው ሲያስተምረው እንዲህ እንዲህ እያለ በወርቃማ ሰንሰለት እኛ ጋር እስኪደርስ ድረስ አንድም ሱኒ የሆነ ዓሊም ይህንን የተቃወመ የለም። ስለዚህ በሰለፎች ስም መሰተር መጋለጡ አይቀርም። ቢሰተሩም እንደው ተሸፍነናል ቢሉም ግን መጋለጣቸው አይቀርም እና የሰለፎችን አቋም አንዳንዴ ለማዛባት የሞከሩ ሰዎች ስላሉ ነው። የኢብኑ ተይሚያን ጉዳይ ነው እያነሳን ያለ ነው። አንድ ገራሚ ነገር እናንሳና በዚሁ والعجب من ابن تيمية ይላሉ ሼኻችን رحمه الله في قوله المذكور أن المسلمين والكافرين በሱ አባባል ምንድን ነው የሚለው? إن المسلمين والكافرين اتفقوا وأجمعوا على أن الله له حد ነው የሚለው። يعني አላሁ ተዓላ መጠነ ልክ አለው ብሎ ሁሉም ተስማምቶበታል ነው የሚለው። ሙስሊሙም ካፊሩም አለ። ሰለፎች የሚሉትን እንግዲህ እየጠቀስን ነው። ሰለፎች في نفي الحد عن الله تعالى ብዙ ብለዋል፣ ብዙ ብለዋል። ምን አለ? وقد نقل أبو الفضل፣ ነገር ግን ዋቂዑን ስንመለከት አቡልፈድል አተሚሚ የተባሉት رئيس الحنابلة عن الإمام أحمد ከኢማም አሕመድ ምን ነቅል አድርገዋል? أنه قال والله تعالى لا يلحقه تغير ولا تبدل ولا تلحقه الحدود قبل خلق العرش ولا بعد خلق العرش. وكان ينكر أي الإمام أحمد على من يقول إن الله في كل مكان بذاته لأن الأمكنة كلها محدودة. ይህንን ኢብኑ ተይሚያ ምን አድርጎታል? ከሚያወራቸው ከሚጠቅሳቸው ነገሮች መካከል ነው። ኢዕቲቃድ ልኢማም አሕመድ ባለፈው አንዳንድ ሰዎች ሲያነሱት ነበር። የኢማም አሕመድ ዓቂዳ ምንድን ነው? ኢማም አሕመድን ከአልአሽዓሪይ ረዲየላሁ አንሁ የተለየ እምነት እንዳላቸው አስመስለው የሚጠቅሱና የሚያመሳስሉ ሰዎች እነዛ እንደሚያነሱት አይደለም። አልኢማም አሕመድ ብኑ ሐንበል ታላቅ ታማኝ የሆኑ ዓሊም አቡልፈድል አተሚሚ ረኢሱ ልሐናቢላ የነበሩት ሲጠቅሱ ወላሁ ተዓላ ላ يልሐቁሁ ተገዩር አሉ። አላህ መቀያየር አይደርስበትም፣ አይቀያየርም አላህ። ወላ ተበድሉን ወላ ተልሐቁሁ ልሑዱድ፣ ተበዱልና ተገዩር ተመሳሳይ ናቸው። አላሁ ተዓላ ሐድም መጠነ ልክም እሱ ላይ አይደርስም፣ አላህ በመጠነ ልክ አይገደብም አሉ። ቀብለ ኸልቂ ልዓርሺ ወላ ባዕደ ኸልቂ ልዓርሽ፣ ዓርሽን ከመፍጠሩ በፊትም ሆነ ዓርሽን ከፈጠረ በኋላ አሉ። አልኢማም አሕመድ كان ينكر على من يقول إن الله في كل مكان بذاته፣ አላህ ሁሉ ቦታ ላይ በዛቱ አለ የሚልን ሰው ያወግዙ ነበረ አልኢማም አሕመድ። ለምን? لأن الأمكنة كلها محدودة፣ ምክንያቱም ቦታዎች በጠቅላላ መጠን ልክ አላቸውና ገደብ አላቸውና ወሰን አላቸውና አላህን በቦታ ላይ ማድረግ ማለት አላህንም ወሰን አለው ማለት ነው። ስለዚህ ኢማም አሕመድ ብኑ ሐንበል መዝሀብ አላህን ከወሰን ከመጠን ልክ ማጥራት እንጂ ኢብኑ ተይሚያ እንደሚዋሸው ያላሉትን እንደሚለጥፍባቸው ኢማም አሕመድ ወሰን አለው ብለው የሚያምኑ ሰው አልነበሩ። ይህ እንደ ምሳሌ አድርገን ነው የምናነሳው። ኢብኑ ተይሚያ ይሄ ነው እንግዲህ በሰለፍና በኢማም አሕመድ ብን ሐንበል ስም በመሰተር ሸሩን የሙጀሲማዎችን የሐሽውያዎችን ትምህርት ያሰራጭ ነበረው።
መልካም ዶክተር፣ ምናልባት አንድ ጥያቄ ላንሳ። አንዳንዶች ኢብኑ ተይሚያ የታሰረው እውነት ስለያዘ ነው፣ መቼም በዛሬ ጊዜ መታሰር እንደ ትልቅ የነጻነት አባት ወይም ደግሞ የእውነት አባት ተደርጎ እስከ መቆጠር እየደረሰ ነው። በዘመናችን ያሉ ሰዎችም ለዲኔ እኮ ነው የታሰሩት ሐቂቃ ለምን እንደሆነ ይታወቃል። ነገር ግን ለዲናቸው የታሰሩ አስደርገው ብዙ ያስወራሉ። ለእስልምና፣ በተለይ ለእስልምና ምናልባት እነሱ ለሚያምኑት ይሆናል የታሰሩት። ነገር ግን ለትክክለኛው የእስላም መስመር እንዳልታሰሩ ግን መላው ሙስሊም ያውቃል። አሁንም ኢብኑ ተይሚያን የታሰረው እስር ላይ እንዲሁ እንዲሞት የሆነው ሐቅን ስለያዘ ነው የሚሉ አሉና እንዴት ነው የታሰረው? ማን ነው እንዲታሰር የበየነበት የሚለውን ብናነሳ።
ኢብኑ ሻኪር አልኩትቢ የተባሉ ትልቅ የታሪክ ጸሐፊ ናቸው፣ የታወቁ ናቸው። እሳቸው ዝርዝሩን አስቀምጠዋል። አልሐፊዝ ኢብኑ ሐጀር አልዓስቀላኒ እሳቸውም እንደዚሁ እሳቸውም ዝርዝሩን አስቀምጠዋል። የታሰረበትን ሁኔታ እያንዳንዷን ክስተት በዚያን ጊዜ የነበሩትን የኢብኑ ተይሚያ ሙተአሲር የነበሩ ሰዎች በሱም የተጠቁ ሰዎች የነበሩበትን ሁኔታ ዘርዝረዋል። መጨረሻ ላይ ከእስሩ በፊት የተደረገው ነገር ዑለማዎች፣ ቁዳቶች፣ እንደውም ቃዲ ልቁዳት የሚባሉ የመዝሀብ ሻፍዒ፣ የሐንበልይም፣ የማሊክይም፣ የሐነፊይም የአራቱም መዛሂብ ቁዳቶች አንድ ላይ በሰጡት ፈትዋ ነው። ይህ ሰው ዷል ነው፣ ፊትናውን ለመታደግ ከፊትናው ለመራቅ ሰው ከፊትናው እንዲርቅ ቢታሰር ይሻላል፣ ከሰው አርቀን እንሰረው የሚል ፈትዋ ሰጥተው ከዚያ በፊት የነበሩትን ሙናዘራቶች ያን ሁላ አይተው ይሄን ሁላ ኩቱቡል ዒልም ላይ ታሪክ ኩቱቡ ታሪክ ላይ ማግኘት ይቻላል። እና እውነት የተይሚዮች የኢብኑ ተይሚያ ተከታዮችና ወዳጆች እንደሚሉት ለሐቅ የታሰረ ሰው አይደለም ኢብኑ ተይሚያ። ኢነማ ባጢልን ያስፋፋ ስለነበረና ንግግሩ እጅግ በጣም የሚሰቀጥጥ ወልዒያዙ ቢላህ ኩፍርያቱም ብዙ ኩፍርያት ለምን አልገደሉትም ብሎ የሚያነሳ ይሆናል። ያኔ በዚያን ጊዜ የነበሩት ቁዳቶች አዕለሙ ቢሓሊሂ ምን ማድረግ እንዳለባቸውና እንዴት ማድረግ እንዳለባቸው ያውቃሉ። ያንን ፈትዋ የሰጡት ሚስማማ ፈትዋ ብለው ነው ዑለማዎች የወሰዱት። የመመለስ ነገር የሚያሳይን ሰው ተመልሻለሁ ካለ ደግሞ አትገለውም
ይል ነበረ፣ እንደዛ
ይል ነበረ በተደጋጋሚ። ይህ ነገር ሲደጋገም ግን እንዲህ አይነቱን ልግደለው ብትል ተመልሻለሁ ብሎ ሊልህ ይችላል። ፊትናውም ደግሞ ሌላም ፊትና ሊያመጣ ይችላል ብለው ዑለማዎች ቁዳቶች ናቸው እንዲታሰር ያደረጉት። እስርን አንዳንድ ሰዎች መግነኛ ነው ያደረጉት። አሁን እስር ያገነናቸው ሰዎች ብዙ አሉ፣ በኡስታዝ ስም የሚጠሩ ነገር ግን ከኡስታዝነት የራቁ ሐቂቀተን በጣም በዒድ የሆኑ እስር ያገነናቸው ሰዎች ፖለቲከኛ ማለት ይቻላል። አሕዋላቸው፣ ሁኔታቸው አክቲቪስቶችና ፖለቲከኞች እንጂ የዲን ሰዎች አይደሉም። እንዲህ አይነት ሰዎች ናቸው። ኢብኑ ተይሚያንም ልክ እንደነሱ የኢብኑ ተይሚያ ወሬ ሲወራ ሐሽውያዎች እሱ እኮ እንደዚህ አድርጎ ለዲኑ ሲል ታስሮ እንዲህ ሆኖ እንዲህ ሆኖ እንዲህ ሆኖ ይላሉ። በዚያን ሰዓት የነበሩ ዑለማዎች በጠቅላላ ሐቁ ጠፍቷቸው ብቸኛው ሰው ኢብኑ ተይሚያ ሐቁን አውቆት እንዳለ ፈረዱበት እንዲታሰር። ቁዳቶቹ ሁሉ ተሳስተው መስመር ስተው፣ ዑለማዎቹ ሁሉ መስመር ስተው፣ ከኋላ የመጡት ዑለማዎችም እንዳሉ መስመር ስተው ኢብኑ ተይሚያ ብቻ ሐቁን አውቆት እንዲታሰር ተደረገ። ኢብኑ ተይሚያ የታሰረው ለዶላሉና ለሸሩ ላሰራጨው በጣም ብዙ ይሄ ኪታብ ውስጡ የያዘውን ነገር ብናይ ለይሰ ከዚበን ዐለይሂ እያንዳንዱ መስደር ተጠቅሶለታል። እያንዳንዱ የሚለው ነገር ሚንሃጅ የተባለው ኪታቡ ላይ፣ ሪሳለት አልፈትዋ አልሐመዊያ አልኩብራ የተባለ ኪታቡ ላይ፣ ሌላም እነዚህ ኪታቦች ውስጥ ያላቸው ቦታዎች እዚህ ቦታ እዚህ ቦታ እዚህ ቦታ እዚህ ቦታ እየተባለ ነው በማስረጃ የተቀመጠለት። ይሄ ይሄን ብሎ ይሄን ብሎ ይሄን ብሎ ይሄን ብሎ ኪታቦቹ አላለም እንዳይባል ራሳቸው የእሱ አትባዖች አትመው አሰራጭተውታል። አትመዋቸው አሰራጭተዋቸዋል። ሚንሃጅ ላይ ምን ያህል ቦታ ላይ ወልዒያዙ ቢላህ ሰሓቦችን የሚዘልፍበት ዓልይን ረዲየላሁ አንሁ የሚዘልፍበት ቦታ እንዳለ እሳቸውን ለዲን ብለው አይደለም የተዋጉት ነው የሚላቸው፣ ለስልጣን ብለው ነው ሰይዱና ዓሊይን። እና ما كان مصيبا ይላቸዋል። ሙወፈቅ አልነበሩም በሄዱበት ብሎ ይናገራል። ያኔ ተሳስተዋል እያለ ሰይዱና ዓሊ የታዘዙበት ነገር ነው። ሌላም ሌላም ይሄ ገይዱ ሚን ፈይድ ይባላል። እንደው በትንሹ ለመጥቀስ ያክል ነው። እና እዚህ ኪታብ ላይ ሼኻችን ከኪታቦቹ በአይናቸው ያዩትን ነቅል አድርገው አስቀምጠዋል። እና ይሄ የኢብኑ ተይሚያ መንሃጅ ከዚያ በኋላ የመጣውን የሐሽውያዎችን አካሄድ እንዲጠናከር አድርጎታል። ለነሱ መሷዲሮችን አበጅቶላቸው እንዲመለሱ አድርጓቸው ሄዶ ሄዶ መታሰሩ ለዲን ስለለፋ ሳይሆን ሐቅ ስለተናገረ ሳይሆን ባጢልን ስለያዘ ነበር ለማለት ነው።
እና የሞተውም ማለት የተቀበረውም ደግሞ ከሙስሊሞች መቃብር አይደለም ይባላል።
አዎ እዚያው ቀልዓ ዲመሽቅ ወጣ ብሎ እዛ ያለበት ቦታ ነው እንጂ የሙስሊሞች መቃብር ውስጥ አልተቀበረም። ይታወቃል። የኢብኑ ተይሚያ ቀብር የቱ ጋር እንደሆነም ይታወቃል።
ይሄ ማለት እንግዲህ ከሙስሊሞች እንዳልነበረና
ሓሉ የታወቀ ነው። የኢብኑ ተይሚያ ሓል አንዳንዶች ሊገርማቸው ይችላል። እንዴት ስለ ኢብኑ ተይሚያ እንደዚህ ትላላችሁ ይላሉ። قولوا لنا أنه لم يقل هذه الكلمات الكفرية አረጋግጡልን እንደው አላለም፣ ጀሀነም ትጠፋለችም አላለም። ቁርአንን ያስተባበለ ሰው ምንድን ነው የሚሆነው ሕክሙ? لا يكون مسلما። ቁርአንን አውቀዋለሁ ብሎ ቁርአንን ያስተባበለ ሰው هل يكون مسلما? لا يكون مسلما። አላሁ ተዓላን በጣም አስቀያሚ በሆኑ ሁኔታዎች የሚገልጽ በመቀመጥ ቦታ በመያዝ ስለ አላህ እኮ ዓርሹ ላይ የተቀመጠ ጊዜ ይላል والعياذ بالله سمع له أطيط كأطيط الرحل الجديد እያለ የሚናገር ሲጢጢጥ የሚል ድምፅ ይሰማል እኮ እያለ የሚል ነው።
ላኢላሃ ኢለላህ ዓርሽ ላይ እንደዚህ ቁጭ ሲል
አዎ ሲቀመጥ ብሎ ይሄ በያን ተልቢስ ልጃህሚያ ኪታብ ላይ ያለውን እንግዲህ ነሱ ዒባረቲ ሰዎች ለምን እንደዚህ ትሉታላችሁ ሳይሆን ለምን እንደዚህ ያለ ይበሉ። ለምን እንደዚህ ያለ፣ እንዴት እንደዚህ ይላል? እንዲህ ያለ ሰው ሕክሙ ምንድን ነው ብለው ይጠይቁ። ምንድን ያለው? ኢዛ ሐመለት ልመላኢከቱ ልዓርሸ ወፈውቀሁ ረቡ ልዒዘቲ ነው የሚለው። ያኒ መላኢካዎች ዓርሽን የተሸከሙ ጊዜ አለ እላዩ ላይ ረቡ ልዒዛ ከላይ ሆኖ አለ። ከዚያስ ضዑፉ አለ እንግዲህ ወንበር ላይ ወይ ደግሞ አልጋ ላይ አድርገው ተሸክመውታል እያለ ነው። ضعفوا واستكانوا وجثوا على ركبهم حتى لقنوا لا حول ولا قوة إلا بالله فاستقلوا به بقدرة الله ነው ያለው።
لا حول ولا قوة إلا بالله።
እና ተሸክመውት ከብዷቸው አላህ ዓርሹ ላይ እሱ ቦታው ዓርሽ ላይ ነው አላለም እንዴ?
አላህን ማለት ነው።
ወፈውቀሁ ረቡል ዒዛ ብሏል። ከላይ አድርገውት እሱን ዓርሹን የተሸከሙ ጊዜ አቃታቸውና ተንበረከኩ። ሐታ ሉቂኑ ላ ሐውለ ወላ ቁወተ ኢላ ቢላህ ይላል። ላ ሐውለ ወላ ቁወተ ኢላ ቢላህ የሚለውን እንዲሉ ተደረጉና ያን ያሉ ጊዜ ብድግ አድርገው ተነሱ አለ። ወልዒያዙ ቢላህ በቃ ብድግ አድርገው ቻሉት፣ መሸከም ቻሉ። እና አስከትሎ ምንድን ነው የሚለው? ፈለው አራደ አን የስተዊየ ዐላ ظهሪ በዑደትን ለስተቀለት ብሂ ቢቁድረት ላህ ፈከይፈ ዐላ ልዓርሽ ልዓዚም ይላል። ይሄ ጁኑን ነው እኮ፣ ይሄ ጤነኝነት አይደለም። እንኳን ዓርሽ ላይ ይላል የትንኝ ክንፍ ጀርባ ላይ እንኳን እስቲዋእ ማድረግ ቢፈልግ ችላው ተሸክሞ ነበር ይላል።
ትንኟ።
ይህ እንግዲህ እኛ የምንዋሽበት ነገር ሳይሆን ኪታቡ ላይ በያን ተልቢስ ጀህሚያ ላይ ያለ ነው። አይ አይልም ካሉ እናሳያቸዋለን ያለበትን ቦታ ማለት ነው። እንዲህ ያለ ሰው ሕክሙ ምንድን ነው ብለው ይጠይቁ እንጂ ለምን ኢብኑ ተይሚያ እንደዚህ ትሉታላችሁ አይበሉም። ለምን ኢብኑ ተይሚያን ኢስላሙን አፍርሷል ወይም የተናገረው ንግግር ከኢስላም የሚያስወጣ ነው ለምን ትላላችሁ ከሚሉ የተናገረው ንግግር ምንድን ነው ይዩት፣ ይወቁት። ሙስሊም እያንዳንዱ ሙስሊም ኢስላምን የሚያፈርስ ነገር ማወቅ አለበት አይደለም? ሪዳ ላይ የሚጥል ነገር ተሽቢሁ ላሂ ቢኸልቂሂ ኩፍሩን ለይሰ ኢማናን፣ አላህን ከመክሉቃት ጋር ማመሳሰል ኢማን አይደለም።
እንዴት በነገራችን ላይ ዶክተር ምናልባት ተመልካቾች አንዳንድ ውዥንብሮችን ይሰማሉና ይሄ እኛ ይሄ ኩፍር ስንል ኩፍር ነው ስንል እኛ ራሳችን እየወሰንን እንደሚመስላቸው ሰዎች አሉ። ወይም ደግሞ መሻይኾች እናንተ ለምሳሌ እየወሰናችሁ ገሌ ይከፍራል እንደዚህ ያለ ከእስልምና ይወጣል ሲባል ግለሰቡ ራሱ አውጥቶ የተናገረ ይመስላልና ይሄ በነማን ዒባራ የተነገረ ነው የሚለውን።
ይሄ የዒልም እጥረት ነው የሚሆነው። ይህንን ጉዳይ ወደ ግለሰብ የሚያስጠጉት ከሆነ ኩቱቡል ፊቅህ ላይ በሁሉም መዛሂብ የሚቀሩ ኩቱቡል ፊቅህ ላይ በስፋት የተጠቀሰ ባቡ አሪዳ ወይም ኪታቡ ሪዳ ተብሎ የተቀመጠ አለ። ዑለማዎቹ እህቲማም ሰጥተው ሐታ ለብቻው ራሱ ኪታቦችን ያበጁለት አሉ። ለብቻው ተሕዚራን ለማስጠንቀቅ ይህን ማለት ከኢስላም ያስወጣል፣ እንዲህ አይነት ስራ መስራት ከኢስላም ያስወጣል፣ እንዲህ አይነት እምነትን ማመን ከኢስላም ያስወጣል ብለው ኪታቦችን ያዘጋጁ ዑለማዎች አሉ።
የዛሬ ስንትና ስንት ዓመት?
የዛሬ 900 ዓመት 800 ዓመት ከዛም በፊት የነበሩ ዑለማዎች የጠቀሷቸው አሉ። መሳኢሎቹ እዚያም እዚያም ኪታቦች ላይ ይገኛሉ። ከዚያ በኋላ የመጡት ደግሞ ሐታ በኪታብ ደረጃም ጽፈው ያስቀመጡ አሉ። ከኢስላም የሚያስወጡ ነገሮችን እነዚያን መማር ግድ ነው ኢስላምን ለመጠበቅ። ኢስላም ሁለት ተቃራኒ ነገሮችን በአንድ ላይ የምናምንበት እምነት አይደለም። አንድ ሰው ኢስላም ምንድን ነው ያስተማረው ተሽቢህን ነው ተንዚህን ነው ቢባል ምን ይላል? ማንኛውም ሙስሊም ተንዚህ ነው። ተንዚህ ማለት አላህን ከማንኛውም ከፍጡራን ጋር ከማመሳሰል ማጥራት ነው። የዚህ ተቃራኒ ነገር ኢስላም ነው ወይስ አይደለም ቢባል አይደለም ነው የሚለው። ኢስላም ይሄ እንጂ ያኛው አይደለም። ተሽቢህን ይዞ ወይም አላህን በአካል ገልጾት የሆነ መላኢካዎች የሚሸከሙት ነገር አድርጎ ገልጾት መሸከም የሚያቅታቸው ሸክም አድርጎ አላህን ገልጾት አዎ እንደዚህ ማመን ኢስላም ነው የሚሉ ከሆነ ይሄ አደገኛ ነው። እንዴት ተንዚህና ተሽቢህ ሁለቱም እንዴት ኢስላም ይሆናሉ? የትኛው ነው ኢስላም ቢባሉ እኮ ሰው እኮ በግልጽ የሚናገረው ነገር ነው። አላህን ማጥራት ነው ኢስላም ወይስ አላህን ከፍጡራን ጋር ማመሳሰል ነው ኢስላም ቢባል ሁለቱም ናቸው አይልም መቼም ያለምንም ጥርጥር ለይሰ ከሚስሊሂ ሸይ የሚለው ነው እንጂ ኢስላም አላህን ከፍጡራን ጋር ማመሳሰል አይደለም ኢስላም። እና የኢብኑ ተይሚያ በሽታ ይሄ ነበር። የእሱ ተጠቂዎችም እንደዚያው በሱ ሙተአሲር የሆኑ ሰዎችም ከኋላ የመጡት በግልጽ የተናገሩት ሰዎች አላሁ ተዓላ እኮ ከይፍያ አለው ይላሉ፣ እኛ ከይፍያውን አናውቀውም እንጂ ብለው የሚናገሩ ሰዎች ናቸው። በሰለፍ ስም ይሰተራሉ። ቢላ ከይፍ የምትለዋን ቃል ይጠቅሳሉ። ከዚያ በኋላ ግን እኛ የተከለከልነው ከይፉን ማወቅን እንጂ ከይፍ የለውም ማለት አይደለም። ይህን በማስረጃ አስደግፈን እናገራለን። ሙሸቢሃ ወይም ደግሞ የኢብኑ ተይሚያ ተከታዮች ተይሚዩን ወይም ከዛ በኋላ የሚመጣው የሙሐመድ ብን ዓብድልወሃብ አትባዖች ስለ አላህ ያላቸው እምነት ከይፍያ የሚባለውን ነገር ከይፍያ እንዴታ የሚባለውን ነገር ለአላህ ማረጋገጥ እምነታቸው ውስጥ አለ። ሁሉም ሙስሊም ግን የሚያውቀው ነገር አለ። ከሰለፎች ዒባራዎችን የሰማ ሰው ቢላ ከይፍ የሚለውን ዒባራ በብዛት ይሰማዋል። አልዓቂደቱ ልዋሲጥያ የተባለ ሸርሕ አልዓቂደት ልዋሲጥያ የሙሸቢሃዎች ኪታብ ነው። በአንደኛ ሙጀለድ በገጽ 99 ላይ ምንድን ነው የሚለው? إن معنى قولنا بدون تكييف ليس معناه ألا نعتقد لها كيفية بل نعتقد لها كيفية لكن المنفي علمنا بالكيفية ይላል። አሁን ሰዎች ከተድሊስ እንዲወጡ ነው፣ እንደዚህ ከሚያምታቱ ሰዎች ማምታቻ ከነሱ ማደንዘዣ ትንሽ እንዲነቁ ነው። እኛ ምን ችግር አለ በቃ ሰለፎችን እንከተላ የሚላለ። እነዚያ በሰለፍ ስም የሚነግዱት ራሳቸውንም ሰለፍያ ብለው የጠሩት ሰዎች ሄደው ሄደው የሚያመጡት ነገር ምንድን ነው? በቃ እኛ ሰለፎች ይበቁናል፣ ሰለፎች ካሉ በቃ የሚሉት ነገር አላቸው። እስኪ ሰለፎች ብለውታል የምትሉትን ነገር ከአሽዓሪ ጋር ተጣልተውበታል የምትሉትን ነገር ንገሩን ቢባሉ አሽዓሪ ተአዊል ያደርጋሉ፣ ወይም አሻዒራዎች አሽዓሪዮች ተአዊል ያደርጋሉ። ሰለፎች ግን ቢላ ከይፍ ይላሉ ነው የሚሉት። ይሄ بلا كيف ይላሉ። ዝርዝር ማዕና ያለው እንመጣበታለን። በእናንተ ግን አረዳድ እነዚህ ሙሸቢሃዎችን ነው። በእናንተ አረዳድ ኪታባችሁ ላይ የሰፈረው ሸርሑ ልዓቂደት ልዋሲጥያ ላይ እንደሰፈረው بدون تكييف ሲባል፣ استوى بلا كيف ሲባል፣ نزول بلا كيف ሲባል እነዚህ ምንድን ነው ያለው ጸሐፊው? ليس معناه ألا نعتقد لها كيفية ነው ያለው። كيفية የለውም ብለን እኮ እናምናለን ማለት አይደለም አለ። بل لها كيفية አለ፣ አላት አለ። ይሄ كيفية አለው አለ። ቁዑድም እነሱ ቁዑድ ብሎ አይደል የሚወስዱት፣ ጁሉስም ምንም ማመሳሰያም ይላሉ። الرحمن على العرش استوى بلا كيف ይሉሃል። بلا كيف ሲሉ بلا كيف نعلمه ማለታቸው ነው። بلا كيف نعلمه لكن نعتقد وجوده ማለታቸው ነው። كيفية አለው። እኛ ግራ የገባን እንግዲህ ዘርግቶት ይሁን እግሩን አጥፎት ይሁን አንድ እግሩን ሌላኛው እግሩ ላይ ደርቦት ይሁን እንዴት እንደሆነ ብቻ እናውቀው፣ ግን አለው።
ተቀምጧል። ግን ሞልቶት ይሁን አጥብቦ ይሁን የተቀመጠው ብቻ ግን ተቀምጧል የሚለውን ይወስዳል።
እንደዛ ነው። ሐቂቃ ያምናሉ። ለዚያ ነው ከይፍ የምትለዋን የሰለፍ በሰለፍ መደበቂያ አደረጓት እንጂ በሐቂቃ ግን ያምናሉ። ከይፍ አለው ብለው ያምናሉ። የተምታታ የሆነ አካሄድ ነው ያላቸው። ባጭሩ እንቅጯን ስንናገር የሐሽውያዎችን እምነት በሰለፎች ጊጣ ሸፍኖ የማሰራጨት መንገድ ነው አሁን ሰለፊያ ነን ብለው የሚሄዱ ሰዎች።
ሱብሓነላህ። መልካም ዶክተር፣ ባረከላሁ ፊኩም። ምናልባት ከሰዓት አንጻር በአንድ ጥያቄ ብንዘጋት የመጨረሻ ስለ ኢብኑ ተይሚያ እንግዲህ አሁን አልመቃላት ሱንያ የሚል ኪታብ ሼክ ጽፈዋልና አንዳንዶች ምናልባት እሳቸው ብቻ ናቸው የተቃወሙት፣ ሼክ አብዱላህ ብቻ ናቸው የተቃወሙት፣ ሌላ የጻፈ የለም የሚል ማምታቻ እንዳይመጣ ኢብኑ ተይሚያን ተቃውሞ ኪታብ ያዘጋጁ የጻፉ ኡማውን ያነቁ ኡማውን ያስጠነቀቁ ሌሎች አሉ ወይስ የሉም የሚለው።
أكيد አሉ፣ ምንም ጥርጥር የለውም። ሙምኪን ጠያቂ ከሰለፎች ውስጥ አለ እንዳይለን እንጂ ስለ ኢብኑ ተይሚያ ረድ የጻፉ ከሰለፎች ውስጥ ኢብኑ ተይሚያን ራሱ በነገራችን ላይ ሰለፊ አድርገው የሚያስቡ من حيث الزمن እንደ ጊዜ ራሱ ኢብኑ ተይሚያን ከሰለፍ ዑለማዎች አንዱ አድርገው የሚያስቡ መሀይማንም አይጠፉም። ቅድም መቼ ተወለደ መቼ ሞተ የሚለውን የጠቀስኩት እንዲታወቅም ጭምር ነው።
661 ለማስታወስ የሞተው ደግሞ 728 ነው።
በ661 ሂጅራ ነው። አዎ፣ እና ይህ ሰው ليس سلفيا من حيث الزمن وليس سلفيا من حيث الاتباع።
አላህ
እንደ ዘመንም ከሰለፎች አልነበረም። ሰለፎች በ300ኛው ዓመት ማለት ነው። የመጀመሪያው መቶ፣ ሁለተኛው መቶ፣ ሶስተኛው መቶ ላይ ያበቃል። ከዛ በኋላ የመጣው ኸለፍ ነው። ስለዚህ እሱ ሰለፍያ አይደለም። من حيث الزمن እንደ ጊዜም እንደ መከተልም የሰለፎችን መንገድ የሚከተል ሰው አይደለም። የፈላስፋዎችንና የሐሽውያዎችን አዎ ኢብኑ ተይሚያ ሰለፍ አለው። ሰለፎቹ ግን ሐሽውያዎቹ ናቸው። ሐሽውያ ማን እንደሆኑ ባለፈው ጠቅሰናል፣ እንዴት ብለው እንደወጡ። አዎ ከዚያ በኋላ أكيد ከሱ በኋላ የመጡ ዑለማዎች ስለሱ የጻፉ አሉ። ብዙ ዑለማዎች እንደ ጥቂቶቹን ወደ ሼኻችን እዚህ ኪታባቸው ላይ ወደ 91 من أكابر العلماء የጠቀሱት 91 ሰዎች። ይሄ እንግዲህ እሳቸው በዚያን ጊዜ ኢሕሳ ያደረጓቸው ናቸው እንጂ ليس معناه لا يوجد غيرهم ከነሱ ሌላ የለም ማለት አይደለም። እንደ ምሳሌ በድሩዲን ሙሐመድ ብን ኢብራሂም ብኑ ጀማዓ አሻፊዒ የታወቁ ናቸው። ቃዲ ሙፈሲር የነበሩት በ733 ሂጅራ ላይ ያረፉ ናቸው። ለኢብኑ ተይሚያ ረድ ጽፈዋል። በ733 ሂጅራ ማለት ከኢብኑ ተይሚያ በኋላ በ5 ዓመት የሞቱ ማለት ነው።
እንደዛ
ስለዚህ ሙዓሲር ናቸው።
በወቅቱ
በድሩዲን ብኑ ጀማዓ በአንድ ዘመን አብረው ነበሩ ማለት ነው። አልቃዲ ሙሐመድ ኢብኑ አልሐሪሪ አልአንሳሪ አልሐነፊ ከሐነፊ ዑለማዎች እኛኛው ሻፍዒ ናቸው፣ እኚህኛው ደግሞ ሐነፊ ናቸው። አልቃዲ ሙሐመድ ኢብኑ አቢ በክር አልማሊኪ ከማሊኪ ደግሞ ከሐንበሊ ደግሞ አልቃዲ አሕመድ ኢብኑ ዑመር አልመቅዲሲ አልሐንበሊ። እነዚህ ሁላ በእነዚህ ፈትዋ وقد حبس بفتوى موقعة منهم በእነዚህ ቁዳቶች፣ በእነዚህ በቃዲ አልሙፈሲር በድሩዲን ብን ጀማዓ፣ እንደገና ደግሞ አልቃዲ ሙሐመድ ብን አልሐሪሪ አልአንሳሪ አልሐነፊ፣ አልቃዲ ሙሐመድ ብን አቢ በክር አልማሊኪ፣ አልቃዲ አሕመድ ብን ዑመር አልመቅዲሲ አልሐንበሊ፣ የአራት መዝሀብ ያን የነበሩት አቅዳ ልቁዳት የሚባሉ ዋና ዋና ቃዲዎች የሚባሉ በእነዚህ ፈትዋ ሰነተ 726 በ726 የመጨረሻው እስር ይሄ ነበረ። 726 ሂጅራ ላይ ነው የታሰረው።
ከ2 ዓመት በኋላ ሊሞት ማለት ነው።
አዎ፣ ይህንን ማየት የፈለገ ዑዩኑ ተዋሪክ የተባለ አልኩትቢ፣ ኢብኑ ሻኪር አልኩትቢ ቅድም ጠቅሰናቸዋል። የእሳቸውን ኪታብ ማየት ይቻላል።
በዚህ አጋጣሚ መቼም ቃዲ ሲባል እኛ ሀገር ላይ ቃዲ እንደ ተራ ነገር ነው የሚታየውና ምናልባት ቃዲ የሚለውን ስያሜ አሁን ላይ አሁን አዎ፣ ይሄ ዝም ብሎ የመንደር ቃዲ እንዳይሉ ማለት ነው።
አሳንሰው ላይ ይችላል። አዎ፣ ቃዲ የሚደረጉት ያኔ በዒልም እጅግ ጥልቅ ዒልም የነበራቸው ሰዎች ናቸው። ቁዳት የሚሆኑት ኪባሩ ዑለማ ናቸው። እና ሐታ በታሪክ ራሱ እንደነ አቡ ሐኒፋ ያሉት እኮ ቃዲ ካልሆናችሁ ተብለው እኮ ተገደዋል።
ለቃዲነት ብቁ።
አዎ፣ የመዝሀብ ባለቤት ማለት ነው። እንግዲህ አቡ ሐኒፋ፣ ኢማም አቡ ሐኒፋ እሳቸው ቃዲ ካልሆኑ ተብለው ተገደዋል። ሌሎችም አይማዎች ወደ ቅርብ ጊዜ ወደ ሀገራችን ስንመጣ ራሱ እንደነ ሼክ ሙሐመድ አብዱሰላም ደፊኑ ድሬዳዋ የተቀበሩ ትልቁ ቁጥብ፣ በጣም ትልቅ ሰው፣ ትልቅ ወልይ፣ ዓሊም፣ በጣም ዓሊም የነበሩ ሰው ቃዲ ካላረግኖት ተብለው ያኔ የነበረው የቃዲነት ምርጫ በዒልም የመጠቀን ነው የሚመረጠው እና እነዚህ በጣም ትልልቅ ቃዲዎች የነበሩ ናቸው። በእነሱ ፈትዋ ነው የታሰረው። ነጅሙል ሙህተዲ ሊብኒ ሙዓሊም አልቁረሺ እዛ ላይ ማግኘት ይቻላል። ሌሎችም ስለ ኢብኑ ተይሚያ የጻፉ አሉ። አንዲት ብቻ ልጨምር። ቃዲ ቁዳት ልማሊኪያ፣ የማሊኪያ ቃዲዎች ቃዲ፣ የእነሱ የበላይ አዎ፣ የቃዲዎች የበላይ ቃዲ የሆኑት ዓሊይ ኢብኑ መክሉፍ የተባሉ ሚስር ሀገር ውስጥ የሰነተ 718 ያረፉ ናቸው።
የቃዲዎች የበላይ ቃዲ ነው።
ኢብኑ ተይሚያ 718 ላይ ያረፉ፣ ከኢብኑ ተይሚያ 10 ዓመት ቀድሞ። ያው ሸሩን አይተውት ነበር። كان يقول ابن تيمية يقول بالتجسيم وعندنا من اعتقد هذا الاعتقاد كفر ووجب قتله ይሉ ነበረ። በግልጽ ነው የተናገሩት። ኢብኑ ተይሚያ አላህን አካል ነው ይላል። እኛ ጋር አህሉል ሐቅ የእውነት ባለቤቶች ዘንድ ይህንን እምነት የሚያምን ሰው በአላህ የካደ ሰው ነው። ወወጀበ ቀትሉሁ ይህንን ሰው መግደልም ዋጅብ ነው ይሉ ነበረ።
እንግዲህ ያን ያለው የኢስላም አስተዳደር ስለሆነ
አዎ ይተገበረዋል። የሪዳ ሑክም ይተገበራል። የሙርተድ ሑክም ወይም ኢስላምን ያፈረሰ ሰው ሸሪዓዊ ህግ አለ፣ ይተገበርበታል። ሌላም አንድ ልጨምርና ሸምሱዲን ሙሐመድ ብኑ ዓድላን አሻፍዒ፣ እሳቸው ደግሞ المتوفى سنة 749 በ749 ያረፉ ናቸው። ከኢብኑ ተይሚያ ከአንድ ከ20 ዓመት በኋላ ማለት ነው፣ 21 ዓመት በኋላ ያረፉ ናቸው። كان يقول إن ابن تيمية يقول إن الله فوق العرش فوقية حقيقية وإن الله يتكلم بحرف وصوت። ይሄ ተሕዚር ነው። ኢብኑ ተይሚያ እኮ አላህ በሐቂቃ በዛቱ ይላል፣ ليس فوقية رتبة ነው የሚለው።
የደረጃ በላይነት
የእልቅና የበላይነት ሳይሆን ይላል የቦታ፣ ያንን ቦታ ነው የሞላው ይላል። አላህን ደግሞ በፊደልና በድምፅ ይናገራል ይላል ብለው ይህንን ነቅል አድርገዋል። እንደነ ተቅዩዲን ሱብኪ ቅድም አንስተናቸዋል። الاعتبار ببقاء الجنة والنار ብለው ኪታብ ጽፈዋል ለኢብኑ ተይሚያ ረድ። ሌሎችም الدرة المضية في الرد على ابن تيمية፣ شفاء السقام في زيارة خير الأنام፣ እነዚህ ኪታቦች የሱብኪ 756 ላይ ነው ያረፉት፣ ከኢብኑ ተይሚያ 30 ምናምን ዓመት አካባቢ ማለት 28 ዓመት አካባቢ። ሌሎችም እነዚህ ዑለማዎች ስለ ኢብኑ ተይሚያ ረድ ይጻፉ።
እንደነ ዓላኡዲን ቡኻሪ አልሐነፊ ያሉት 841 ላይ ያረፉ ዓሊም በግልጽ ኢብኑ ተይሚያ ኢስላምን አፈርሷል፣ ከኢስላም ወጥቷል ብለው ተናግረዋል። من سماه شيخ الإسلام ይላል፣ أي من يقول عنه شيخ الإسلام مع علمه بمقالاته الكفرية يكفر ነው ያሉት። ራሱ ይሄ ሰው ከኢስላም የወጣ እንደሆነ ኩፍራዊ ንግግሮች ያሉት እንደሆነ እያወቀ ሸይኽ አልኢስላም ያለው ሰው ራሱ ይሄ ሰው ሸይኽ አልኩፍርን ሸይኽ አልኢስላም እያለ ነው እና እሱ ራሱ ኢማኑን ይጎደዋል ብለው
እኛ ሳንሆን እንግዲህ ያኔው
አዎ፣ ይህን ማየት የፈለገ አልሓፊዝ ሰኻዊ አደውኡ ላሚዕ የተባለ ኪታባቸው ላይ ጠቅሰውታል። እና በኢብኑ ተይሚያ ጉዳይ ብዙ ዑለማዎች ጠቅሰዋል። አንዳንዶች ሓሉ ያላወቁና ያልገባቸው የተወሰነ ከሱ ካላቸው መሳኢሎች ሉጋዊያን አው ሐዲስ ወይም በሌላ መስአላ የተናገራቸው ነገሮች ደርሷቸው መድሕ ያደረጉት ሰዎች ይኖራሉ። ግን ያ ይሄንን አያፈርሰውም። ሊአነሁ መን ዓሊመ ሑጀቱን ዐላ መን ለም ያዕለም፣ ያኒ መን ሐፊዘ ሑጃ ዐላ መን ለም ዐላ ገይሪሂ ይባላል። ያኒ ዐላ መን ለም የሕፈዝ። እነዚህ ነገሮችን መቃላቶቹን ያለውን ነገር በተረጋገጠ ሰነድ ከኪታቡ ላይ ተማሪዎቹ አድርሰው ያገኘ ሰው እኔ ይህን አግኝቼ በዚህ ሕክም ፈርጃለሁ ሲል ሰሒሕ ያለው ነገር ትክክል ነው። አላወቅኩም ያለ ሰው አላወቅም። አለማወቅ ይህንን ነገር መኖሩን ግን አያስክድም ማለት ነው።
ጉድ ባረከላሁ ፊኩም ዶክተር፣ በጣም በርካታ ቁም ነገሮችን እንዳገኙ ተስፋ አድርጋለሁ ተመልካቾቻችን። ያው እንግዲህ እዚህ ጋር የሚያሳየው በጣም ሰውየው የፊትና ሰው እንደሆነና ሙስሊሞችን ለማታለል የእሱ ተከታዮች በጣም በኃይለኛው እየሰሩ ስለሆነ ለዛም ነው እንግዲህ ትልልቅ የኢስላም መሻይኾች ኪታብ እያዘጋጁ ስትጠንቀቁ ሲሉ የነበሩት ማለት ነው።
ያዩትም ጭምር ነው። አንዳንድ የታሪክ ጸሐፊዎችም ራሱ የተናገሩት ነገር አለ። ሻም ሀገር ላይ ኹጥባ እያደረገ ሚንበር ላይ ሆኖ ከሚንበሩ እየወረደ الله ينزل كنزول هذا ብሎ ደረጃ እየወረደ ያሳየበት በጫማ እንደደበደቡት እዛ ላይ የሚናገሩበት አለ የታሪክ ጸሐፊያን። እና
አላህ ከእንትን ከኹጥባ ማድረጊያው ሲወርድ
እሱ እንግዲህ ይህ ሰውዬ ከኹጥባው ማውረጃ ደረጃውን እየወረደ አላህም ኑዙል የሚባለው ሐዲስ ላይ የመጣው ልክ እንደኔው ይሄው እንደዚሁ ነው፣ ኑዙል ሐቂቂ ነው እያለ ከኑዙሊ ሃዛ እያለ ሲያሳይ እዛ የነበረው ሙስሊም ይህንን በፍጹም መስማት ስለማይችል በጫማ ሁላ እንደደበደቡት የተናገሩ የታሪክ ጸሐፊያን አሉ። ሙተጀዊል የነበሩ የተለያየ ሀገር ላይ ይዘው ከነበሩት።
ይህን ነው እንግዲህ ሼኽ አልኢስላም እያሉ በየመሳጅዱ እያነሱ ኪታብ የሚጽፉበት ምን አንበሳ የኢስላም አንበሳ ምናምን እያሉ እንደዚህ የሚያደርጉት እንግዲህ በጣም በጣም ዶክተር ሙስሊሙ ማህበረሰብ ተስፋ አድርጋለሁ ከዚህ በኋላ የእነዚህን መንገድ ጥንቃቄ እንዲያደርግ በመረጃና በመረጃ እየነገራችሁን ስለሆነ ብዬ ነው።
صحيح። አንድ ነገር ልጨምርና በቅርብ ጊዜ ያየነው ቪዲዮ ያው የዋሃብያ ወገን 4 ለ4 ውይይት ተብሎ ከሱፊያው ጋር ከአህሉ ሱና ወልጀማዓ ዑለማዎች ጋር የነበረው ውይይት ላይ አንድ በቅርብ ጊዜ ፌስቡክ ላይ ሲሰራጭ የነበረ ቪዲዮ አለ።
መርሐባ።
የዶክተር ጂላኒ ንግግር እናንተ ህጉ ላይ ወይም የዑለማ መግባቢያ ሰነዱ ላይ አህሉ ሱና ወልጀማዓ ማለት አሻዒራና ማቱሪዲያ የሚል መጨመር አለበት ምትሉ ከሆነ አለ ሙሐመድ ብን ዓብዱልወሃብና አሕመድ ብን ተይሚያም መግባት አለባቸው አለ።
ላኢላሃ ኢለላህ።
ያ አዩሃ ልሙስሊሙን እንተቢሁ ሚን ነውሚኩም፣ ሙስሊሙ መንቃት አለበት። ይህንን አሁን የጠቀስነውን የኢብኑ ተይሚያን እምነት ነው እዚህ ሰነድ ውስጥ መካተት አለበት እያለ ያለው ይሄ ሰውዬ። ለዚያ ነው ጉዳዩ የመጅሊስ የወንበር የምናምን ጉዳይ አይደለም፣ የመኪና የድንጋይ የህንፃ ጉዳይ አይደለም። ጉዳዩ የዓቂዳ ጉዳይ ነው። ሰው ወይ ጠብቆት ጀነት ያገኝበታል ወይ አቶት ወልዒያዙ ቢላህ ጀሀነም የዘላለም እሳት። ይሄ ወሳኝ ነገር ነው። እዚህ ያለው ነገር ህንፃ ከሆነ ድንጋይ ከሆነ መኪና ከሆነ ግድ የለም የሚያልፍ ነገር ነው ሁሉ። ግን የታቀደለትን ሸር ማወቅ አለበት ሙስሊሙ። እናንተ ለስልጣን ብላችሁ ለገንዘብ ብላችሁ እንዲህ እንዲህ የሚል አለ። ሙስሊሙን አንድነት አትፈልጉም፣ አትከፋፍሉ፣ አሁንም ድረስ የሚጽፍ አለ እንደዛ እያለ አሁንም ድረስ የሚያወራ አለ።
እኺ ነገሩ ይግባህ፣ ሳይገባህ ቀርቶ ከሆንክ ገብቶህ ሆን ብለህ የምታወራ ከሆንክ አላህ ሂዳያ ይስጥ። ግን ሳይገባህ ቀርቶ ከሆነ ይግባህ። ጉዳዩ ለመጅሊስ ወይም ለወንበር ሲባል የሚደረግ ጭቅጭቅ እንዳይመስልህ። እኛ የሚያሳስበንና የሚያንገበግበን የሙስሊሙ ዓቂዳ ነው። እንደ ሙስሊም እኔ እጠየቃለሁ። ነገ እንዲህ አይነት ሰነድ ሙስሊሙ ላይ ሲጸድቅበት ወይም ሲጫንበት የሙስሊሙን ዓቂዳ የሚያበላሽ ወይም ደግሞ በር ከፍቶ ኩፍሩም ኢማኑም አንድ ላይ አብሮ ይስማማና ይሂድ፣ ሰው የፈለገ ይሄን ያዝ የፈለገ ይሄኛውን የያዝ የሚባል ነገር ሲሰራ ዝም አልክ ተብለን እንጠየቃለን። ለዚያ ነው ዝም ማንለው። ጉዳዩ በነገራችን ላይ ትንሽ ሲፍታታ እኮ ተበይኗል፣ ወጥቷል። ማለት ህጉ ላይ አህሉ ሱና ወልጀማዓ ማለት አሻዒራና ማቱሪዲያ ማለት ነው ተብሎ ይጨመር ይብራራ ስንል እንተፈض ባዕዱሁም በፍጹም አይሆንም የሚል ነገር መጣ። ምንድን ነው ያሰጋችሁ? ይሄ ነገር ለምን አሰጋችሁ ሲባል ሌላ የተደበቀ ነገር አለ። ተጅሲምን በአህሉ ሱና ስም የማስገባት እቅድ አለ። በሰለፍ ስም ተሰትሮ የማስገባት እቅድ አለ። ይሄ ደግሞ የኩፋሮች እምነት እንጂ የሙስሊሞች እምነት አይደለም በፍጹም። ኢንሻአላሁ ተዓላ እኛ አቅማችን የፈቀደውን ሁሉ እናደርጋለን ቢኢዝኒላሂ ተዓላ። እንዲህ አይነት የተድበሰበሰ ነገር ሙስሊሞች ላይ እንዲጫን አንፈቅድም። ይሄ ሐቅን ከማውጣት የተነሳ እንጂ የቡድን ጦርነት እንዳይመስላቸው፣ የስልጣን ወይ ደግሞ እነሱ የተለየ ስም ስላላቸው እኛ የተለየ ስም ስላለን ስማችንን ለማስጠበቅ የምናደርገው ሩጫ አይደለም። ይሄ መታወቅ አለበት።
መልካም ዶክተር፣ ባረከላሁ።
አሚን ፊኩም።
ዶክተር እንግዲህ በጣም እዚህ ተገኝታችሁ በጣም ትልቅ ጥልቅ የሆነ ማብራሪያ ስለሰጣችሁን እና አሳማኝ የሆነ ማስረጃዎችን ስላቀረባችሁልን ባረከላሁ ፊኩም።
አሚን ፊኩም። አህለን ወሰህለን።
መርሐባን የተወደዳችሁና የተከበራችሁ ተመልካቾቻችን፣ የተከታተላችሁ የነበራችሁት አሱና ልዩ የተሰኘው ፕሮግራማችን ነው። የፕሮግራም ወቅታዊ የሆኑ ጉዳዮች ላይ ትኩረት ያደርጋል። እንግዲህ በተከታታይ ክፍሎቻችን እንዳያችሁት እንዴት ከአሻዒራና ማቱሪዲያ እንዴት አመጣጡ ስያሜው እንዴት እንደመጣ ከመጀመሪያው ጀምረን ከኢስላም ከወሕዩ ጀምረን አሁን ኢብኑ ተይሚያ ላይ ደርሰናል። በርካታ ቁም ነገሮችን እንዳገኛችሁ ተስፋ አድርጋለሁ። እናንተ ብቻ ሳትሆኑ እኔም በጣም ትልቅ ቁም ነገር እያገኘሁ ነው ከተከበሩ ዶክተር ሼክ አቡበከር ሱሌማን። ስለዚህ ቀጣይ ደግሞ የምናየው ይሄን ከሰዓት አንጻር እዚህ ጋር ለማቆም እንገደዳለን። ኢብኑ ተይሚያ ማን ነው የሚለውን ነገር ከማስረጃ ጋር በደንብ እየተነተኑልን ነበር ዶክተር፣ አላህ ይባርካቸው። ቀጣይ ደግሞ ኢንሻአላህ ሙሐመድ ብን አብዱል ወሃብ ወይም ደግሞ ወሃቢያ የሚባለው አንጃስ እንዴት ነው የተፈጠረው የሚለው፣ እንዴት ነው የመጣው የሚለውን በጣም እንደምትጓጉ ተስፋ አድርጋለሁኝ። ምክንያቱም ይሄ ነገር በስፋት በሚዲያ ላይ የተሰራጨ አታገኙትም። ያዛኛው ቡድን የሚያሰራጨው ሌላ ስለሆነ ከሚዛናዊነት አንጻር ቁጭ ብላችሁ ወይም ደግሞ አስተውላችሁ እንድታዩና እንድታስተውሉ ቀጣይ ፕሮግራማችን ምናልባት ሌሎችም እናካትት ይሆናል። ግን የሙሐመድ ብን አብዱል ወሃብ አመጣጥ ማን ነው የሚለውን ደግሞ ስለሱ ታሪክ የምንጠቅስ ይሆናል። አሁን ግን የኢብኑ ተይሚያ ማንነትን የተገለጸላችሁ ይመስለኛል ወይም ደግሞ ተገልጾላችኋል ብዬ አስባለሁኝ። ከዚህ የተሻለ ትንታኔ ከሰዓት አንጻር ይህ በጣም በቂ ነው ብዬ ስለማመን ነው። ኢንሻአላህ በቀጣይ ፕሮግራማችን እስከምንገናኝ ድረስ እንሰናብታችኋለን። አብራችሁ ስለነበራችሁ ፕሮግራማችንን ስለተከታተላችሁ በእጅጉ እናመሰግናለን። ባረከላሁ ፊኩም። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።